ዕለተ አርብ 1929 የካቲት 12 በኢትዮጵያ ምድር ጣሊያኖች ትልቅ ድግስ አላቸው። ኢትዮጵያውያንም ሌላ የነጻነት ድግስ አላቸው። አብርሃ ደቦጭና ሞገስ አስገዶም።
ቤኒቶ ሙሶሊኒ የአንድ የኔፕልስ መስፍን ልደት መወለድን ተከትሎ እንዲከበር ባዘዙት መሰረት ሮዶልፍ ግራዚያኒም ይህንን ልደት ለማክበር ህዝቦችን ሰብስቦ አዲስ አበባ ያሉ የታወቁ ሰዎችንም እንዲሁም ነዳያንም ምጽዋት እሰጣለሁ በሚል ወደ 3000 ህዝብ፣ ወደ 3000 እና ከዛ በላይ የሚሆን ህዝብ በመሰብሰብ ለማክበር ባደረገው ጥረት ይህን አጋጣሚ በመጠቀም ሞገስ አስገዶም፣ አብርሃ ደቦጭ የተባሉ የኢትዮጵያውያን ወጣቶች ግራዚያኒን ለማጥቃት ቦምብ የወረወሩበትና ብዙ ጣሊያኖችን ግራዚያኒን ጨምሮ እንዲቆስሉ ያደረጉበት፣ ያን ተከትሎም ግራዚያኒ ትዕዛዝ በመስጠት ብዙ የአዲስ አበባ ነዋሪዎች የተጨፈጨፉበት፣ እስከ 30 ሺህ የሚሆን የአዲስ አበባ ነዋሪ የተጨፈጨፈበት።
የካቲት 12ቱ ጥቁር ቀን በተለያዩ ሁኔታዎች ተዘግቧል። እኛም በሰነዶች ውስጥ የካቲት 12 እንዴት ተጻፈ ልንል እዚህ አዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም ውስጥ በሚገኝ ቤተ መጻሕፍት ውስጥ እንገኛለን። የኢትዮጵያ ሕዝብ ሆይ ስማ፣ በየካቲት 12 ቀን ስለ ልዑል የናፖሊ መስፍን የትልቁና የኃይለኛው ንጉሳችን ቄሳራችን ቪቶሪ ኢማኑኤል ሶስተኛ የልጃቸውን ልጅ ልደት ለማክበር ለድሆች ምጽዋትና ለአዲስ አበባ አብያተ ክርስቲያናት እርዳታ ስሰጥ ሳለሁ ጥቂቶች ወስላቶች ሰዎች በውጭ አገር ወርቅ ተገዝተው ለሕይወቴና ለሌሎችም ትልልቆች የመንግስት ባለስልጣኖቻችን ሕይወት ለማጥፋት አደጋ ጣሉ። ደግሞ እግዚአብሔር ከመንግስት እንዳልተለየ የሚያስረዳ ምስክርነት አድርጓል። ተመልከቱ፣ ኢትዮጵያውያንን ለመግደል፣ ኢትዮጵያውያንን ለማሰቃየት፣ ኢትዮጵያን ለመውረር እግዚአብሔርን ምስክር አድርገው ይጠራሉ። በየራሳችሁ ቁሙ፣ ነጋዴም ይነግድ፣ ገበሬም ይረስ። የኢትዮጵያ ንጉሠ ነገሥት እንደራሴ ሩዶልፎ ግራዚያኒ።
ከድልድይ ተወርውረዋል፣ በአካፋ ተቆርጠዋል፣ ቤት ውስጥ እንዳሉ ተቃጥለዋል። ሁሉም አይነት አሰቃቂ ብለው የሚጠሩትን ታስረው ወደ ኋላም ተገለዋል፣ ተረሽነዋል። በየመንገዱ ውሃ ውስጥ ወንዝ ውስጥ በቀበና ወንዝ ባገኙት ወንዝ ውስጥ እንዲጣሉ ተደርገዋል። ስለዚህ ማንኛውም አይነት አስከፊ የሆነ አገዳደል እንዲፈጸምባቸው ተደርጓል። በየካቲት
በጭካኔ፣ በጭስ፣ በመሳሪያ፣ በተገኘ ሁሉ መግደያ መሳሪያ ተገድለዋል። ይህ ሁሉ የሆነው ለሀገር ነው። ቀዳማዊ ኃይለ ሥላሴ ያንን የ1929ን ታሪክ የደማችን መፍሰሻ ቀን ይሉታል። መልእክትም በአዲስ ዘመን ጋዜጣ አስተላልፏል። በሳንጃ የተወጋው፣ በአካፋና በዶማ የተጨፈጨፈው፣ በፋስና በመጥረቢያ እንደ እንጨት የተፈለጠው፣ በድንጋይና በአጣና የተከሰከሰው፣ በእሳት የተቃጠለው፣ በቦምብ የተጨፈለቀው፣ በጠመንጃና በመትረየስ ጥይት የተቆላው ኢትዮጵያዊ ሰውነት ለምን ጊዜም ቢሆን ከሕሊናችን ፊት ሊርቅ አይችልም። በዚህ ጋዜጣ ውስጥ የምንመለከታቸው ሰዎች ከጀርባቸው በአሰቃቂ ሁኔታ በመኪና ተይዘው እየተጎተቱ የመኪናው ጎማ ይታያል። ሰዎች ከመኪናው ጎን ታስረዋል። ሰላማዊውን ኢትዮጵያዊ የግርግሪት ከመኪና ጋር አስረው ስቃይ እንዳሳዩት ይላል ጽሁፉ። ሰላማዊውን ኢትዮጵያዊ እጁንና እግሩን በገመድ አስረው በመኪና ላይ አብተው እንደጎተቱት ይኸው እግሩ ታስሮ ሰውየው በመኪና ይጎተታል። ሞተዋል፣ ታርደዋል፣ ተጨፍጭፈዋል። የሀገራቸውን ነጻነት ግን አስጠብቀዋል። ይህ ሁሉ የሆነው ስለ ነጻነት፣ ስለ ሀገር ነው።
ይህ የካቲት 12 በተለይ በኢትዮጵያ አርበኞች እንቅስቃሴ ኢትዮጵያን ከጣሊያን ነጻ ለማውጣት፣ ከጣሊያን ይዞታ ነጻ ለማውጣት በተደረገው እንቅስቃሴ እንደ መሰረት ነው ማለት እንችላለን።
በጊዜው አብርሃም ደቦጭና ሞገስ አስገዶም ይህንን ታሪክ ሲፈጽሙ ከጀርባቸው ብዙ የኢትዮጵያ ጀግኖች፣ ብዙ ለሀገራቸው የሚገዳቸው ሰዎችም ነበሩ። ከነዛ መካከል ጀግናው ባለታክሲው ስምዖን አደፍርስ ይገኝበታል። ስምዖን አደፍርስ እነዚህ ሁለት ኢትዮጵያዊነት የሚገዳቸው ሰዎች ያን ገድል ካደረጉ በኋላ ከአዲስ አበባ እንዲሸሹ ያደረገው በቮልስዋገንም ይዟቸው ወደ ፍቼ የሸሸው የኢትዮጵያ ልጅ ጀግናው ስምዖን አደፍርስ ነው። ኢትዮጵያ እንደ ስምዖን አደፍርስ ያሉ በጭንቅ ቀን በችግር ቀን መፍትሄ ሆነው በችግር መካከል እንኳ ለሀገር የሚቆሙ ሰዎች ዛሬም ያስፈልጓታል። ይህ ሁሉ የሆነው ስለ ሀገር ነው።
ኢትዮጵያ እዚህ የደረሰችው በብዙ ፈተና ነው። ከውስጥ በሚነሳ ኃይልም ግጭቶችም ከውጭ በሚመጣ እኛም የአባቶቻችን መቀጠል ያለብን በአንድነት በመቻቻል የሚከፈለው ሁሉ መስዋዕት በመክፈል ኢትዮጵያን ማስጠበቅ፣ መጠበቅ እና ማልማት ይጠበቅብናል።
የኃይለኛው መንግስት ሕጉን እየጠበቃችሁ በየራሳችሁ ቁሙ። ነጋዴም ይነግድ፣ ገበሬም ይረስ። የኢትዮጵያ ንጉሠ ነገሥት እንደራሴ ሩዶልፎ ግራዚያኒ።